ውድ ቤተሰቦቼ እንግዲህ ቅባቱን ለማዘጋጀት ወይም ደግሞ የቁርንፉድ ቅቤውን ለማዘጋጀት እዚህ ጋር ያው ሂደቱን አብረን እናያለን ማለት ነው። እስከ መጨረሻው ድረስ ከኔ ጋር ቆዩ።
ለልጄም ይህንን ነው የምጠቀመው። ውስጥ ውስጡን እንደዚህ ፀጉሯን ታጥባ።
አጠቃቀሙንም አሰራሩን አብረን እናያለን።
ሰላም ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬ ቪዲዮ ደግሞ ለየት ያለ የቅርንፉድ ቅቤ ይዤላችሁ መጥቻለሁ። እጅግ በጣም ቆንጆ የሆነ የፀጉር ቅባት በቃ ሞክሩትና ውጤቱን ስታዩ comment ላይ ታስቀምጡልኛላችሁ። ምርጥ የሆነ የፀጉር ቅባት አሰራር ይዤላችሁ መጥቻለሁ ማለት ነው። ለፀጉራችን እድገት እንዲሁም ለፀጉራችን ልስላሴ አንደኛ የሆነ ቅባት የእውነት ትወዱታላችሁ። ሞክሩትና ከዛ በኋላ እንግዲህ ወይ ታመሰግኑኛላችሁ ወይ ደግሞ እንደተለመደው ውጤቱን comment ላይ ታስቀምጡልኛላችሁ ማለት ነው። እንግዲህ አሰራሩ ምናምን አብረን እናያለን። ይሄን የመሰለ ቅባት ሰርቻለሁ ማለት ነው። በጣም ምርጥ የሆነ ቅባት። ይሄ ቅባት እንግዲህ ከታጠብን በኋላ የምንቀባ ቅባት ነው። ንጹህ ፀጉራችን ላይ ማለት ነው። ያው አብዛኛው እስካሁን የማሳየው ያለሁት ፀጉራችን ልንታጠብ ስንል የምንቀባ ነገሮችን ነው አይደል? ሰሞኑን ስሰራላችሁ የነበረ። ይሄ ደግሞ ፀጉራችን ንጹህ ሆኖ ፀጉራችን ከታጠብን በኋላ የምንቀባ ቅባት ነው ማለት ነው። በጣም ምርጥ የሆነ ቅባት የእውነት ለልጆች ብትሉ እኔ ለልጄም ይሄንን ነው የምጠቀመው። ውስጥ ውስጡን እንደዚህ ፀጉሯን ታጥባ ከጨረሰች በኋላ የምጠቀምላት ይሄንን ነው ማለት ነው። እንደዚህ አድርገን ከታጠብን በኋላ ፀጉራችንን ከፈለግን ቁጥርጥር ሰርተን ከፈለግን እንደምንፈልገው ለማሳዝም ከፈለግን እንደዛው ይሄን ቅባት ብንጠቀም እጅግ በጣም ምርጥ የሆነ ቅባት ነው። እንግዲህ ሰሞኑን እንዳያችሁ እኔ የሽንኩርት treatment እየተጠቀምኩ ነበረ። ፀጉሬ እንደምታዩት በጣም ከፊት ለፊት እዚህ ጋር እንግዲህ በጣም ልዩነቱን እዩት፣ አያችሁ ለውጡም ማለት ነው። እና በዛ ላይ ፀጉሬ ሙልት ብሏል። እውነት ለመናገር መነቃቀሉን በጣም አቁሟል ማለት ነው። ከዚህም በፊት የሰራኋቸውን treatment ኦችን ብትጠቀሙ በጣም አሪፍ ነው። ይሄ ግን ያው ፀጉራችንን ታጥበን ከታጠብን በኋላ የምንቀባ ቅባት ነው። በጣም ምርጥ ነው። ለቆዳችን ራሱ ብንጠቀም ይሄ እጅግ በጣም ምርጥ የሆነ ቅባት ነው ማለት ነው። ስንፈልግ ሹሩባ ሰርተን ራሱ ብንቀባ ወይም ደግሞ ሹሩባ ልንሰራ ስንል ብንቀባ ወደዛ እንሄዳለን። ይኸውላችሁ እንዴት እንደሚያምር ወዙ ራሱ። ወደ አሰራሩ እንሄዳለን። በነገራችን ላይ ለቻናል ለዚህ ቤት አዲስ ከሆናችሁ subscribe በማድረግ ቤተሰቡን በጣም ብዙ የሚጠቅሙ ነገሮች በተፈጥሮ ነገር ራሳችን እንዴት እንደምንጠብቅ የምታገኙበት ቤት ነው ማለት ነው። ምንም ብዙ ወጪ ሳናወጣ ከቤታችን ባለው ነገር የምንጠቀምበትን ነገር የምናገኝበት ቤት ነው ማለት ነው እኔ ቤት። እና እንኳን አዲስ ከመጣችሁ ደግሞ እንኳን ደህና መጣችሁ። Subscribe አድርጉ። Subscribe ሳታደርጉ እንዳትወጡ። እንዲሁም ደግሞ ይህንን ቪዲዮ like፣ comment፣ share አድርጉ ለሌሎች የምንደርስ። እንዴ ራሳችሁ ብቻ ተጠቃሚ አትሁኑ፣ ለሁሉም እንደርስ ማለት ነው ውድ ቤተሰቦቼ። እና ወደ አሰራሩ እንሄዳለን። በየጊዜው ደግሞ መልካም አስተያየታችሁን ለምትሰጡኝ እጅግ በጣም አድርጌ አመሰግናችኋለሁ። ክበሩልኝ።
ቅባታችን ለማዘጋጀት የሚያስፈልገን ቁርንፉድ ነው። እዚህ ጋር ጥሬው ቁርንፉድ አለኝ። ከዛ ደግሞ የተፈጨ ቁርንፉድ ነው የምንጠቀመው። ይሄን ለማሳያ ነው እንጂ የተፈጨ ቁርንፉድ አለኝ። እዚህ ጋር አንድ ማንኪያ የሻይ ማንኪያ የተፈጨን ቁርንፉድ እጠቀማለሁ። እናንተ ጥሬውን መጠቀም ትችላላችሁ። የበለጠ ግን ቶሎ እንዲወጣላችሁ ያው የተፈጨ ቢሆን ይመረጣል። እና እንግዲህ ቁርንፉድ በጣም ለፀጉራችን ጥቅም አለው ማለት ነው። ፀጉራችን እንዲያድግ ያደርጋል፣ እንዳይነቃቀል፣ እንዳይበጣጠስ ይረዳዋል።
ሌላው olive oil ነው የምጠቀመው። እናንተ የሚስማማችሁን የቅባት አይነት መጠቀም ትችላላችሁ። እቤታችሁ ያላችሁ የአቮካዶ oil ም ሊሆን ይችላል፣ coconut oil ም፣ ማንኛውም ቅባት ለፀጉራችሁ የሚስማማችሁን ዘይት መጠቀም ትችላላችሁ ማለት ነው። ሌላው coconut oil ን ነው። አንድ ማንኪያ የ coconut oil እጠቀማለሁ። ያ ኮኮናትም ለፀጉራችን እጅግ በጣም ምርጥ ነው። ምርጥ የሆነ ቅባት ነው ማለት ነው። ፀጉራችን ቶሎ እንዲያድግ እንዲሁም ስሩ ጠንካራ እንዲሆን በዛ ላይ ደግሞ ወዘናው እንዲያምር ስለሚያደርግልን ያው እሱን እናደርጋለን ማለት ነው። ይህንን እቀላቅለውና አሁን የሞቀ ውሃ ላይ አድርገዋለሁኝ። ለተወሰነ ደቂቃ 10 ደቂቃ በቂው ነው። ለ10 ደቂቃ እዚህ ላይ አቆየዋለሁ። ለምን ውሃውም ስለሞቀ ማለት ነው። ይህንን እሳት ላይ አድርጌ ሌላ ስራ እሰራለሁኝ ማለት ነው። ሌላው shea butter ያስፈልገኛል። Shea butter ኡን ደግሞ በሌላ እቃ አቀልጠዋለሁ። ያኛው እስከሚቆይ ይህንን ነገር ደግሞ ያው አዘጋጃለሁኝ። እንግዲህ shea butter እጅግ በጣም ለፀጉራችን በጣም ጠቃሚ ነው። ለፀጉራችን ለቆዳችን በጣም ምርጥ ነው። ፀጉራችን moisturized እንዲሆን ያደርጋል። ወዝና የሚያምር የሚያንጸባርቅ ፀጉር እንዲኖር ያደርጋል። ለፀጉር በጣም አሪፍ ነው። አብዛኛው ከአፍሪካ ነው የሚገኘው ያው ቅባቱ ማለት ነው። ቅቤ በሉት የኢትዮጵያ ቅቤ ማለት ይቻላል። እና ይሄንን ደግሞ ያንን አውርጄ ይህንንም ትንሽ ቀለጥ አድርገዋለሁ የ shea butter ኡን። ከዛ ይሄ እስከሚቀልጥ ደግሞ ይሄንን የቁርንፉዱን እና ዘይቱን አንድ ላይ ያደረኩትን አጠለዋለሁ በማጥለያ። እንትኑ እንዳይወጣባችሁ በጨርቅ ብታጠሉት ይመረጣል። ምክንያቱም ፀጉራችን ታጥበን ስለሆነ የምንጠቀመው ይሄንን ቅባት ንጹህ በሆነ ነገር መጠቀም አለብን። ይሄ ምንድነው ከውስጡ ያለው ዝቃጩ ወደ እንዳይገባ ፀጉራችን ላይ ገብቶ ያው ራሱ እሱም ፎሮፎር እንዳይሆንብን እንደዚህ አይነት ነገር ስንሰራ በጥንቃቄ ወይም በጨርቅ በደንብ ብናጠል ይመረጣል። እንግዲህ shea butter ኡ በዚህ መልኩ ቀልጦልኛል። አሁን እዚህ shea butter ኡ ላይ ብዙ የምንጠቀማቸው ያው ይኖራሉ። Shea butter ኡ ከቀለጠ በኋላ ቅባቶችን እጨምራለሁ። እናንተ የሚስማማችሁን እቤታችሁ ያላችሁን መጠቀም ትችላላችሁ። እኔ vitamin E እጠቀማለሁ። Vitamin E ም ለቆዳችንም ለፀጉራችንም በጣም ምርጥ ቅባት ነው። ስለዚህ ይሄኛው ፈሳሹ vitamin E ካላችሁ መጠቀም ይቻላል። እንዲሁም ደግሞ ካፕሱሉም መድኃኒት የምትመስለው አይነቷም ካለቻችሁ እሱን መጠቀም ትችላላችሁ። ስለዚህ vitamin E ቢያንስ የሻይ ማንኪያ አንድ የሚሆን አድርጌበታለሁ። ሌላው castor oil ነው። Castor oil ም ለፀጉራችን በጣም አሪፍ ነው። ይሄ ደግሞ ጃማይካ black castor oil ነው። ሁለቱንም ነው የምጠቀመው። እኔ የሚስማማኝ ይሄኛው castor oil ብቻ የምለው ነው። Black ጃማይካ የምለው ብዙም እንትን አልጠቀምም። ነገር ግን አሁን ግማሽ የሾርባ ማንኪያ እጠቀማለሁ። እንግዲህ ስለ castor oil በጣም ብዙ ማለት ይቻላል። ለፀጉራችን በጣም አሪፍ ነው። ስሩ ጠንካራ እንዲሆን ያደርግልናል። እንዳይነቃቀል በጣም ይጠቅመዋል ለፀጉራችን። እዚህ ጋር በጣም ትንሽ ነው የተጠቀምኩበት፣ ምክንያቱም ያው castor oil ፀጉራችን ላይ ረጅም ጊዜ መቀመጥ ወይም ደግሞ መብዛት የለበትም። ይሄ እንዳልኳችሁ ይሄ ቅባት ፀጉሬን ታጥቤ የምጠቀመው ነው። እንዲሁም ለልጄ የምጠቀም ቅባት ስለሆነ በጣም አላበዛበትም። Castor oil ም በትንሹ ነው፣ በጣም ትንሽ ነው ያረኩበት። ሌላው የ olive oil ኡን ቅባት የቁርንፉዱን ማለት ነው አጠለዋለሁኝ። አጥልዬ አሁን አንድ ላይ ቀላቅለዋለሁ። ሁሉንም አንድ ላይ ደባልቀውና ከዛ በእቃ አድርጌ በዚሁ ባለው እቃ በረዶ ቤት ለትንሽ ደቂቃ አስቀምጣለሁ። ቢያንስ ርግት እስከሚል ድረስ በጣም አታቆዩት፣ በጣም እንዳይደርቅ በመጠኑ እንዲሆን ለመምታት እንዲመች ማለት ነው።
እንደዚህ አድርጌ አሁን በረዶ ቤት አስቀምጠዋለሁኝ ማለት ነው ውድ ቤተሰቦቼ። ከዛ ከተወሰነ ደቂቃ በኋላ አወጣሁት። እንደምታዩት በጣም አልደረቀም፣ ለስለስ ያለ ነው። አወጣሁት። ይሄንን እንግዲህ ባለን እቃ እንመተዋለን። እኔ በኬክ መስሪያው ማሽን እመተዋለሁ። እቃ ላይ አድርጌ በሚመቸኝ፣ ይችኛዋ እቃ ትንሽ ስለሆነች ስለማይመቸኝ እዚህ ላይ ገልብጬ በደንብ አድርጌ እንግዲህ ክሬም እስከሚሆን እመተዋለሁኝ በዚህ ማለት ነው። እና የሚገርም ቅባት ነው የሚሆነው ውድ ቤተሰቦቼ፣ በጣም አሪፍ ቅባት ነው። እንግዲህ እንዳያችሁት በጣም ምርጥ ምርጥ ቅባቶችን ነው የተጠቀምኳቸው። እነዚህ ቅባቶች ደግሞ ጠቅላላ ለፀጉራችን እድገት እንዲሁም ለፀጉራችን ወዘናን የሚሰጥ ነው። ስለዚህ በቀላሉ ቤታችን እንደዚህ መስራት እንችላለን ማለት ነው። በዚህ መልኩ በደንብ አድርጌ ቆንጆ ክሬም እስከሚሆን እመታለሁ። ከዛ በኋላ ያው እቃችን ላይ አድርገን መጠቀም ነው። ፀጉራችን ከታጠብነ በኋላ ውስጥ ውስጡንም ሊሆን ይችላል ወይም ቁጥርጥርም ልንሰራ ስንፈልግ ተቀብተን እንግዲህ በደንብ ፀጉራችን መንከባከብ ነው። እና ውድ ቤተሰቦቼ በየጊዜው ደግሞ መልካም ምኞታችሁን ለምትገልጹልኝ ክበሩልኝ። ይህንን ቪዲዮም like፣ comment፣ share አድርጉ። አይከፈልበትም። Like አድርጉ። Like ለእኔ ይጠቅመኛል፣ ለእናንተ ደግሞ ምንም ማለት አይደለም። ቪዲዮን ስታዩ በ like የምትለዋ መጫን ነው። ይህን ያህል አይጎዳችሁም። ለእኔ ግን ይጠቅመኛል። ምክንያቱም ለሌላው እንዲደርስ ያው YouTube promote ያደርግልኛል ማለት ነው like በተደረገ ቁጥር። ስለዚህ like እንዳትረሱ ውድ ቤተሰቦቼ። እንደምታዩት እጅግ በጣም የሚያምር ክሬም ቅባት ሆኗል። ያው ጊዜ በደንብ ይወስዳል። በደንብ ለመምታት ቅልጥ ወይም ደግሞ ክሬም እንዲሆን በደንብ መምታት ይጠበቅባችኋል ማለት ነው። በእጅ መምቻውን መምታት ትችላላችሁ። ብቻ ባላችሁ ነገር መታችሁ መጠቀም ይቻላል። የምንቀባ እቃ ላይ እያደረግን እንግዲህ ፀጉራችን በዚህ መልኩ መጠቀም መንከባከብ እንችላለን ማለት ነው። ስለዚህ የዛሬ ቪዲዮ ይህንን ይመስላል ውድ ቤተሰቦቼ። በሚቀጥለው ቪዲዮ እስከምንገናኝ እግዚአብሔር ከሁላችን ጋር ይሁን። አገራችን ይጠብቅልን፣ ሰላሟን ያወርድልን። በእውነት በጦርነት በችግር በረሃብ እየተሰቃዩ ያሉትን ወገኖቻችን እግዚአብሔር አምላክ ያስብልን፣ በቃችሁ ይበልና ለአገራችን ሰላምን ያወርድልን። ሁላችንም በተቻለን መጠን በጸሎታችን እንበርታ፣ ስለ ወገኖቻችን እንጸልይ፣ ወደ ፈጣሪ እንጩህ። አንድ ቀን መልስ አለውና በጸሎት እንበርታላችኋለሁ። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። ይህን ቪዲዮ like፣ comment፣ share በማድረግ አበረታቱኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር አይለየን። ሰላም ሁኑልኝ። Bye bye።